ላይ ነው ያለው። ስራ መስራት አልተቻለም። ስለዚህ ብዙ ድርጅቶች ምንም ጥያቄ የሌለው እየዘጉ ነው። አንዳንዶቹም ሀገር ጥለው ይሄዱ አሉ። ዋናው ምክንያት እንግዲህ መጀመሪያ ኮቪድ ነው፣ ዓለም አቀፍ ነው እሱ ኮቪድ። ከዛ ሲባል እሱ ደግሞ normalize ሲደረግ እኛ ሀገር ግን መሆን አልቻለም። ምክንያቱም የጸጥታ ችግሮች ተፈጠሩ። ከዛ የተነሳ ቱሪስቶች አይመጡም።
ይህም ከአልአሳድ መኮብለል በኋላ የፈጸመችውን የአየር ጥቃት ቁጥር ከ450 እንዲልቅ አድርጎታል ሲል መቀመጫውን ብሪታንያ ያደረገው የሶሪያ ሰብአዊ መብቶች ታዛቢ ቡድን ይፋ አድርጓል። ባለፉት አስርተ ዓመታት ከተፈጸሙት ሁሉ ትልቁ ነው የተባለለትን የአየር ጥቃት እስራኤል በዛሬው ዕለት መፈጸሟንም ታዛቢ ቡድኑ አስታውቋል።
ከሩሲያ ወታደሮች ጋር የተቀናጁት የሰሜን ኮሪያ ወታደሮች ዩክሬን ላይ ጥቃት ስለመክፈታቸው ነው ዘለንስኪ የተናገሩት። በሩሲያ ኩርስክ ክልል በፕሌስኮቭ፣ በዣሮባ፣ በማርቲኖቭካ መንደሮች አቅራቢያ ተንቀሳቅሰዋል የተባሉት የሰሜን ኮሪያ ወታደሮች በዩክሬን የመልስ ምት ከፍተኛ የሆነ ጉዳት እንደደረሰባቸው ተዘግቧል።
ኩላሊትን ለሌላ ሰው አሳልፎ ስለመስጠት ሕጉ ምን እንደሚል ሕገ ነክ መረጃዎችን ልሰጣችሁ መጥቻለሁ። ከኩላሊት ስጦታ ጋር ተያይዞ የሚወጣው ሕግ የማህበረሰቡን ባህልና ወግ፣ አኗኗርና ግንኙነት መሰረት ሊያደርግ ይገባል።
ሰላም ጤና ይስጥልን ውድ የሀገሬ ተመልካቾች፣ እንደምናላችሁ። ከሀገሬ ቴሌቪዥን የታህሳስ 7 ቀን 2017 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ መረጃዎቹን ወደ እናንተ አደርሳለሁ። እስከ ፍጻሜ አብራችሁን ቆዩ። በቀዳሚነት ወደምንመለከታቸው ርዕሰ ጉዳዮች አልፋለሁ። በኢትዮጵያ ቱሪዝም ዘርፍ ላይ የተሰማሩ አብዛኞቹ ድርጅቶች ቢሮአቸውን ዘግተው ከሀገር እየወጡ ስለመሆኑ ተሰምቷል። ከድርጅቶቹ ባሻገር በቱሪስት ማስጎብኘትና ተያያዥ የስራ መስኮች ላይ የተሰማሩ ባለሙያዎችም ዘርፍ ለመቀየር አሊያም ከሀገር ውጭ ለመስራት መገደዳቸውም ታውቋል። በኢትዮጵያ አብዛኛው የቱሪስት መዳረሻ የሚገኝባቸው አካባቢዎች በጸጥታ ችግሮች ሳቢያ በውጭ ሀገራት የጉዞ ክልከላ ውስጥ መገኘታቸው ደግሞ ለዚህ ዋነኛ ምክንያት ተደርጎ ተጠቅሷል። ተጨማሪ አለን። ከሀገር ውስጥ አጠቃላይ ምርት ከ10% በላይ የሚያዋጣው፣ በቀጥታም ይሁን በተዘዋዋሪ በሚሊዮን ለሚቆጠሩ ዜጎች መተዳደሪያ የሆነው የኢትዮጵያ ቱሪዝም ዘርፍ ከኮቪድ-19 ወረርሽኝ ጀምሮ ያሉ ዓለም አቀፋዊና ሀገራዊ እንቅፋቶች በሕልውናው ላይ ከባድ ጡጫ እንዳሳረፉበት በተደጋጋሚ ይነገራል። ጭስ አልባ ኢንዱስትሪ ተብሎ እስከ መጠራት የደረሰው ቱሪዝም በበርካታ ጊዜያዊና ውስብስብ ችግሮች ተተብትቦ ከጭስ አልባነት አልፎ በዘርፉ ላይ የተሰማሩ ድርጅቶችንና ሰራተኞቹን እየበተነ ቀጥሏል። የኢትዮጵያ ቱር ኦፕሬተሮች ማህበር ፕሬዚዳንት አቶ ፍጹም ገዛኸኝ በኢትዮጵያ የሚገኙ አብዛኞቹ የቱሪስት አስጎብኚ ተቋማት ድርጅቶቻቸውን ዘግተውና ሰራተኞቻቸውን በትነው ከሀገር እየወጡ ስለመሆኑ ነግረውናል። እንደሳቸው ገለጻ በዋናነት በተለያዩ አካባቢዎች ባሉ የጸጥታ ችግሮች ምክንያት የጎብኚ ቱሪስት ፍሰት በመቀነሱ ድርጅቶቹ ላይ የገቢ ማሽቆልቆል አምጥቷል። በዚህም ለመዘጋትና ከሀገር ለመውጣት እየተገደዱ ነው ብለዋል።
ያው እንግዲህ ከኮቪድ ጀምሮ ኢንዱስትሪው አደጋ ላይ ነው ያለው። ስራ መስራት አልተቻለም። ስለዚህ ብዙ ድርጅቶች ምንም ጥያቄ የሌለው እየዘጉ ነው። አንዳንዶቹም ሀገር ጥለው ይሄዱ አሉ። ዋናው ምክንያት እንግዲህ መጀመሪያ ኮቪድ ነው፣ ዓለም አቀፍ ነው እሱ ኮቪድ። ከዛ ሲባል እሱ ደግሞ normalize ሲደረግ እኛ ሀገር ግን መሆን አልቻለም። ምክንያቱም የጸጥታ ችግሮች ተፈጠሩ። ከዛ የተነሳ ቱሪስቶች አይመጡም። በአውሮፓ ያሉ ቱሪስት ላኪ ሀገሮች ደግሞ የሚያወጣቸው የጉዞ ምክሮች እና ክልከላዎች አሉ። ስለዚህ ኢትዮጵያ አሁን በአብዛኛው ክፍሏ በጉዞ ክልከላ ላይ ነው ያለው። እንዳትሄዱ ብለው ዜጎቻቸውን ይከለክላሉ። ዜጎቻቸውን ከለከሉ ማለት ኢንሹራንስ የላቸውም። ያ ማለት ቱሪስቶች አይመጡም ማለት ነው። ቱሪስቶች ካልመጡ ቢዝነሱ ስራ የለውም። ስለዚህ ሰራተኛ መክፈል አይችልም፣ ቤት ኪራይ መክፈል አይችልም፣ እሱም መኖር አይችልም ማለት ነው። እና አብዛኞቹ ከዚህ ጋር በተያያዘ ነው። በአብዛኛው ትልቁ ችግር ይሄ ነው።
ከዚህ ባሻገር ከግብርና ታክስ ጋር የተያያዙ ችግሮች ሌላው ለድርጅቶቹ መዘጋት ተጠቃሽ ምክንያት ሆኗል። ዘርፉ እጅግ ተዳክሞ በቆየባቸው ባለፉት ጥቂት ዓመታት በመንግስት እንዲከፍሉ የሚጠየቅባቸው ውዝፍ የታክስ መጠን ከገቢያቸው ጋር አለመመጣጠኑ በአዲስ አበባ ታክስ ሰብሳቢ ተቋማት ተቀባይነት ከሚያገኙት የክልል ደረሰኞች ጋር ተዳምሮ የቱር ኦፕሬተር ድርጅቶቹ ፈታኝ ጊዜን እንዲያሳልፉ እያስገደዳቸው ነው ይላሉ አቶ ፍጹም።
ከእሱ ጋር ተያይዞ ደግሞ ከገቢዎች ጋር ከታክስ ጋር ምናምን የተያያዙ issue ዎች ደግሞ ነበሩባቸው አንዳንዶቹ። በእነዚህ ጊዜዎች ውስጥ ወደኋላ ተደርገው ኦዲት ሲደረግ ምን ሲደረግ እነዛ ድርጅቶች መክፈል አይችሉም። በእኛ ስራ በጣም common የሆነው ትልቁ ችግር ደረሰኞች ተቀባይነት አያገኙም፣ ከክፍለ ሀገር የሚመጡ ደረሰኞች። ስለዚህ በየክልሉ የተሰሩባቸው የ tour የተሰራባቸው ደረሰኞች ተቀባይነት አያገኙም። ምክንያቱም እዛ ደረሰኝ የሚሰጥህ አካል ቁጥጥር ስለማይደረግበት፣ እዚህ ጋር ግን tour operator ኡ ላይ ቁጥጥር ይደረግበታል። ከዛ ተመልሰው ወደኋላ okay ይሄን ያህል ብር ክፈል ስትለው ድርጅቱ ሌላ ጊዜ ቢሆን እየሰራ ስለሆነ አሁን ከሚሰራው ላይ ይከፍላል ለመንግስት። ግን አሁን እየሰራ አይደለም። ስለዚህ ያለው አማራጭ ንብረቱን መሸጥ ነው።
የኢትዮጵያ ቱሪስት አስጎብኚ ባለሙያዎች ማህበር ፕሬዚዳንት አቶ ኤንዲ አሰፋ በበኩላቸው ቱሪስቶችን ማስጎብኘት ቋሚ ስራቸው አድርገው ይሰሩ የነበሩ በርካታ አስጎብኚ ባለሙያዎች ዘርፉን ለቀው ለመውጣትና ስራቸውን ለመቀየር እየተገደዱ መሆናቸውን እንዲህ ይገልጻሉ።
Freelancer ነን እና በዛ ምክንያት ወጥተናል ለማለት አያስደፍርም። ምክንያቱም በአመት ሁለቴም ሶስቴም ልትሰራ ትችላለህ። Still ስራው ላይ እንደሆነ ነው የሚታሰበው። ነገር ግን ምንድነው በአብዛኛው አባላቶቻችን side ስራ እንደጀመሩ ነው። ሊሆን ይችላል፣ የተለያዩ የቢሮ ስራ ሊሆን ይችላል። የ side የሆነ ስራ ግን እየሰሩ ነው ያሉት ማለት ነው። በጣም ብዙ ሰው ባይባልም የኛ ልጆች ወጥተዋል። የአስጎብኚ ባለሙያ ከሆነ ወደ ውጭ የሚወጡ ያሉ አሉ። በ last 2-3 አመት ወጡ አሉ። በቃ ስራ ምክንያት ነው።
ምን ያህል ድርጅቶች በስራ ላይ እንዳሉ አሊያም ተዘግተው ከስራ ውጭ እንደሆኑ የማጣራት ስራዎችን እንደጀመረ የነገሩን አቶ ፍጹም የመረጃ መሰብሰብ ተግባሩ እንዳለቀ በቅርቡ ይፋ እንደሚያደርጉም ገልጸውልናል። ህልውናው በእጅጉ አደጋ ላይ የወደቀውን ቱሪዝምን ለማነቃቃት በተለይም ትልቅ ሳንካ የሆነውን የጸጥታ ችግር ከመቅረፍ ባሻገር ከኢትዮጵያ አልፎ በተለያዩ የውጭ ሀገራት ሰፊ የዲፕሎማሲ ገበያ የማፈላለግና የማስታወቂያ ስራዎችን አጠናክሮ መስራት እንደሚገባም ተመላክቷል። የበሽር አልአሳድ መንግስት በአማጽያኑ ከተገረሰሰ በኋላ በርካታ ርዕሰ ጉዳዮች እየተሰሙ ይገኛሉ። ሀገሪቱ ከእስራኤል ጋር የምትዋሰንበት ስፍራ ደግሞ ዋነኛውና የዓለም መነጋገሪያ ሆኖ ቀጥሏል። የጎላን ከፍታዎች እየተባለ በሚጠራውና ሁለቱ ሀገራት ከዚህ በፊትም በሚወዛገቡበት አካባቢ እስራኤል እየፈጸመች የምትገኘው እንቅስቃሴ ደግሞ ትልቅ ትኩረትን አግኝቷል። ከዚሁ ጋር ተይዞ እስራኤል በአካባቢው ተጨማሪ ዜጎቿን እንድታሰፍር የሚያስችላትን እቅድ ማጽደቋም ተሰምቷል። በላዩን ፍስሐ።
እስራኤል በጎላን ከፍታዎች ላይ ተጨማሪ ዜጎቿን ልታሰፍር ነው። ሀገሪቱ ይህን ለማስፈጸም የሚያግዝ ነው ያለችውን እቅድ አጽድቃለች። የበሽር አልአሳድ ስርዓተ መንግስት በታጣቂዎች ፈራርሶ በደማስቆ ሰማይ አዲስ አየር በመንፈስ ላይ ባለበት በዚህ ሰዓት እስራኤል በጎላን ከፍታ ተሰይማ ደማስቆን ማማተር ጀምራለች። በጎርጎሮሳውያኑ የዘመን ቀመር 1967 የተደረገውን የ6 ቀናት ጦርነት ተከትሎ የጎላን ከፍታዎችን ከእጇ የተነጠቀችው ሶሪያ ከሰሞኑ ባስተናገደችው የመንግስት ለውጥ ደግሞ ተጨማሪ አካባቢዎችን በቴል አቪቭ ሳትነጠቅ የምትቀር አይመስልም። በእርግጥ የእስራኤል ወታደሮች በስፍራው የሚገኙ ተጨማሪ አካባቢዎችን እንዲቆጣጠሩ ትዕዛዝ የተሰጣቸው የሶሪያ መንግስት ጦር በመፍረሱ ምክንያት ድንበር አካባቢ ሊኖሩ የሚችሉ ስጋቶችን ለመቀነስ እንደሆነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መናገራቸው ይታወሳል። ጠቅላይ ሚኒስትሩ ሲናገሩ በሁለቱ ሀገራት መካከል ተኩስ ለማቆም በሚል በ1974 የተደረሰው ስምምነት በአሳድ ስርዓተ መንግስት መገርሰስ ሳቢያ ተፈጻሚ አይሆንም ሲሉም ተደምጠዋል። ላለፉት 24 ዓመታት በደማስቆ ተንፈላሰው የነበሩት በሽር አልአሳድ ወደ ፑቲኗ ሀገር ሩሲያ በኮበለሉ በሳምንቱ ከወደ እስራኤል የተሰማው ዜና ደግሞ ከዚህ በፊት በተያዘው መሬት ሲብከነከኑ ለነበሩ ሶሪያውያንና ወዳጆቻቸው የሚዋጥ አይመስልም። እስራኤል በጎላን ከፍታዎች ላይ ተጨማሪ ዜጎቿን ለማስፈር የሚያስችላትን እቅድ አጽድቃለች። በአካባቢው 30 በሚሆኑ መንደሮች ውስጥ 20 ሺህ አካባቢ እስራኤላውያን የሚገኙ ሲሆን ይህን ቁጥር በእጥፍ ለማሳደግ የሚያስችል እቅድ ነው የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ማጽደቁ የተነገረው። ግንባታዎች እንዲጀመሩም የእስራኤል ካቢኔ ውሳኔ ማሳለፉ ተገልጿል። ይህን እቅድ ለማስፈጸም ደግሞ 40 ሚሊዮን ሼቅልስ አሊያም 11 ሚሊዮን ዶላር ስለመዘጋጀቱም ተነግሯል። በጎላን ከፍታዎች ላይ ከእስራኤላውያን በተጨማሪ አካባቢውን እስራኤል ስትቆጣጠረው ወደ ሶሪያ ያልተሰደዱ 20 ሺህ የሚሆኑ ድሩዝ የሚሰኙ የአረብ ዝርያዎች እንደሚኖሩ ቢቢሲ ዘግቧል። ይህ ስፍራ ከሶሪያዋ ርዕሰ መዲና ደማስቆ በ60 ኪሎ ሜትር ርቀት ላይ የሚገኝ እንደመሆኑ የሶሪያን ወታደሮች እንቅስቃሴ ለመቆጣጠር እስራኤል ትጠቀምበታለች ተብሏል። ከዚህ በተጨማሪ በአካባቢው ውድ እንደሆነ የሚነገርለት ውሃ መገኛ መሆኑና ከሶሪያ የሚሰነዘርን ጥቃት ለመከላከል ጠቃሚ ስትራቴጂካዊ አካባቢ በመሆኑ እስራኤል ለጎላን ከፍታዎች የምትሰጠው ዋጋ ቀላል እንዳይሆን አድርጎታል ሲሉ ብዙዎች ያነሳሉ። ባለፉት ዓመታት በእርስ በርስ ጦርነት ስትታመስ በዘለቀችው ሶሪያ የበሽር አልአሳድ መንግስት ወድቆ ታጣቂ ቡድኖች ስርዓተ መንግስት ለመዘርጋት በሚጥሩበት በዚህ ወቅት እስራኤል ለደህንነቴ ጥንቃቄ እያደረግሁ ነው በሚል ፊቷን ወደ ደማስቆ አዙራለች። ካለፈው ቅዳሜ ጀምሮ 75 የአየር ጥቃቶችን ሶሪያ ላይ የፈጸመች ሲሆን ይህም ከአልአሳድ መኮብለል በኋላ የፈጸመችውን የአየር ጥቃት ቁጥር ከ450 እንዲልቅ አድርጎታል ሲል መቀመጫውን ብሪታንያ ያደረገው የሶሪያ ሰብአዊ መብቶች ታዛቢ ቡድን ይፋ አድርጓል። ባለፉት አስርተ ዓመታት ከተፈጸሙት ሁሉ ትልቁ ነው የተባለለትን የአየር ጥቃት እስራኤል በዛሬው ዕለት መፈጸሟንም ታዛቢ ቡድኑ አስታውቋል። ቴልአቪቭ በደማስቆ ላይ የምታሳርፈው በትር ተጠናክሮ በቀጠለበት በዚህ መሃል ታዲያ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው ከሶሪያ ጋር ጦርነት ውስጥ የመግባት ፍላጎት እንደሌላት ተናግረዋል። ሶሪያ ባለፉት ዓመታት የእስራኤል ዋነኛ ጠላት ሆና ቆይታለች ያሉት ኔታንያሁ ራሷ በተደጋጋሚ ስትፈጽምብን ከነበረው ቀጥተኛ ጥቃት በተጨማሪ ሌሎች ከግዛቷ ሆነው እንዲያጠቁን ስትፈቅድ ነበር። ኢራን ሂዝቦላህን ለማስታጠቅ የሶሪያን ግዛት ትጠቀምም ነበር ብለዋል። በዚህም ተመሳሳይ ነገሮች እንዳይደገሙ ባለፉት ቀናት የወሰድናቸው እርምጃዎች አሉ። ከዚህ በኋላም ከሶሪያ ጋር በተያያዘ የእስራኤል ፖሊሲ ምን መሆን አለበት የሚለውን መሬት ላይ ባሉ እውነታዎች ላይ ተመስርተን እናስኬደዋለን ሲሉ ጠቅላይ ሚኒስትሩ ተናግረዋል። ባለፉት ቀናት እስራኤል በፈጸመቻቸው ጥቃቶች የበሽር አልአሳድ መንግስት ለዓመታት የገነቡትን የጦር መሳሪያ አቅም ያወደመችበት ስለመሆኑ ኔታንያሁ አረጋግጠዋል።
የአሳድ አገዛዝ ከአስርተ ዓመታት በላይ የወሰደበትን መሳሪያ ባለፉት ተከታታይ ቀናት በወሰድነው እርምጃ አውድመናል። እኛ ይህን ያደረግነው እነዚህን መሳሪያዎች ተጠቅመው ከሶሪያ ግዛት እንዳያጠቁን በሚል ነው። ከዚህ በተጨማሪ በሶሪያ በኩል ተዘርግቶ ለሂዝቦላህ የጦር መሳሪያ የሚደርስበትን መንገድ መትተናል። ይህ ደግሞ ኢራን ለሂዝቦላህ ድጋፍ የምትልክበት አቅም ነው።
አሁንም ቢሆን ከሶሪያ የሚነሱ ስጋቶችን ለመቀነስ አስፈላጊ ሆኖ ከተገኘ በማንኛውም ሁኔታና ሰዓት ሀገራቸው እርምጃዎችን መውሰድ እንደምትቀጥል ያስገነዘቡት ኔታንያሁ በዚህና በመሰል ጉዳዮች ዙሪያ ከተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር መምከራቸውን ይፋ አድርገዋል። በቀጣዩ ወር ወደ ነጩ ቤተ መንግስት ይገባሉ ተብሎ የሚጠበቁት የ78 ዓመቱ ትራምፕ በቀደመው የስልጣን ዘመናቸው የጎላን ከፍታዎችን በእስራኤል ግዛትነታቸው እውቅና መስጠታቸው ይታወሳል። ትራምፕ እውቅና ይስጡት እንጂ እስራኤል ይህን ስፍራ ከተቆጣጠረችበት 1967 ጀምሮ አያሌ ተቃውሞዎችን ከዓለም ዙሪያ ስታስተናግድ ቆይታለች።
Israeli troops have been operating in a buffer zone separating the Golan Heights from Syria.
ዩክሬን 30 የሚጠጉ የሰሜን ኮሪያ ወታደሮችን ገድያለሁ ስትል አስታውቃለች። በሩሲያ ኩርስክ ክልል ውስጥ የሰሜን ኮሪያ ወታደሮች ዩክሬንን ገጥመዋል ሲሉም ፕሬዚዳንት ቮሎዲሚር ዘለንስኪ ተናግረዋል። በሩሲያ በኩል በይፋ እስካሁን ድረስ የሰሜን ኮሪያ ወታደሮች በውጊያው ላይ ስለመሳተፋቸው የተባለ ነገር የለም። ወንድማገኝ አበበ ተጨማሪውን አዘጋጅቷል።
የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የሰሜን ኮሪያ ወታደሮች በኩርስክ የጦር ግንባር በጦርነት መሳተፋቸውን አስታውቀዋል። ከሩሲያ ወታደሮች ጋር የተቀናጁት የሰሜን ኮሪያ ወታደሮች ዩክሬን ላይ ጥቃት ስለመክፈታቸው ነው ዘለንስኪ የተናገሩት። በሩሲያ ኩርስክ ክልል በፕሌስኮቭ፣ በዣሮባ፣ በማርቲኖቭካ መንደሮች አቅራቢያ ተንቀሳቅሰዋል የተባሉት የሰሜን ኮሪያ ወታደሮች በዩክሬን የመልስ ምት ከፍተኛ የሆነ ጉዳት እንደደረሰባቸው ተዘግቧል። የዩክሬን ወታደራዊ ምንጭ ከሆነ ቢያንስ 30 የሰሜን ኮሪያ ወታደሮች ተገድለዋል፣ ቀላል የማይባሉት ደግሞ ቆስለዋል። ከወራት በፊት በሩሲያ ውስጥ የሰሜን ኮሪያ ወታደሮች ስለመገኘታቸው አሜሪካን ጨምሮ ሌሎች የአውሮፓ ሀገራት ሲናገሩ ተደምጠው ነበር። እንደ ዋሽንግተን ከሆነ ፒዮንግያንግ ከሩሲያ ጎን ተሰልፈው የሚዋጉ 10,000 ወታደሮቿን ወደ ሩሲያ መላኳን ከሳምንት በፊት ማስታወቋ ይታወሳል። በእርግጥ ዩክሬን በይፋዊ መግለጫ ቁጥሩ ይህ ነው ባትልም ሩሲያ ውስጥ የሰፈሩት የሰሜን ኮሪያ ወታደሮች 12,000 ይደርሳሉ ስትል ማስታወቋም ይታወሳል። ከዚህ ውስጥም 8,000 ያሉ በዩክሬን ድንበር በምትገኘው የሩሲያ ግዛት ኩርስክ መስፈራቸውን ከዋሽንግተን የወጡ መረጃዎች ያሳያሉ ከተባለ ከሳምንት በኋላ የሰሜን ኮሪያ ወታደሮች በጦርነት ውስጥ መሳተፍ መጀመራቸውን ዩክሬን እያስታወቀች ትገኛለች። ሩሲያ የሰሜን ኮሪያ ወታደሮች አሉ ለሚለው ክስ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምላሽ ሲሰጡ በዩክሬን ውስጥ እያደረጉ ላሉት ዘመቻ የጦር አሰላለፍና ታክቲክ ምክር ከማንም እንደማይቀበሉ ተናግረው ነበር። የሰሜን ኮሪያ ጦር አባላት በሩሲያ መኖራቸውን ባይክዱም በዩክሬን ይሰማራሉ ለሚለው የአሜሪካ ስሞታ ግን ፑቲን የሰጡት ምላሽ አልነበረም። በምዕራቡ ዓለም እንደ አፈንጋጭ የተቆጠሩት ሁለቱ ሀገራት ሩሲያና ሰሜን ኮሪያ ቅርብ ጊዜያት ወዲህ መንገዳቸውን ለይተዋል። ሀገራቱ ከቅርብ ጊዜያት ወዲህ ሁሉን አቀፍ ስትራቴጂያዊ ስምምነት ላይ መድረሳቸውን ተከትሎ በጦር በኢኮኖሚያዊ ጉዳዮች ተግባራዊ የሚደረግ እርምጃን ስለመጀመራቸው ከቀናት በፊት ማስታወቃቸው ይታወሳል። የሩሲያ መከላከያ ሚኒስቴር አንድሬ ቤሉሶቭ ከቀናት በፊት በሰሜን ኮሪያ ተገኝተው ሩሲያ በቀዩ አደባባይ በምታከብረው 80ኛ ዓመት የድል ቀን ላይ የሰሜን ኮሪያ ወታደሮች በሰልፍ እንዲሳተፉ ፕሬዝዳንት ኪም ጆንግ ኡንን ስለመጠየቃቸው መዘገቡ የቅርብ ቀን ትውስታ ነው። ይህ የሁለቱ ሀገራት ስምምነት ከዩክሬን በተጨማሪ ከሰሞኑ በፖለቲካ ውጥረት ውስጥ የምትገኘው ደቡብ ኮሪያን እንቅልፍ አያስተኛም። ለወታደራዊ ስልጠና በሩሲያ መገኘታቸው ሲነገርላቸው የነበሩ ከ10 ሺህ የሚልቁ የሰሜን ኮሪያ ወታደሮች ከስልጠና ባሻገር በሩሲያ ዩክሬን ጦርነት ውስጥ ስለመሳተፋቸው መረጃዎች እየወጡ ይገኛሉ። የአሜሪካ መከላከያ መረጃ ተቋም ባለፈው ዓመት ግንቦት ወር ባወጣው ዘገባ ሰሜን ኮሪያ ለሩሲያ 3 ሚሊዮን የሚሆን የመድፍ ተተኳሾችን መስጠቷን አስታውሶ ሀገራቱ ሩሲያና ሰሜን ኮሪያ የጦር መሳሪያ ሽያጭ ድርድርን የሩሲያ ዩክሬን ጦርነት በተጀመረበት ዓመት ማለትም በአውሮፓውያኑ 2022 ተዋውለው ሩሲያ መሳሪያዎቹን ጥቅም ላይ ስለመዋሏ አትቷል። ጉዳዩ እጅግ አሳስቦናል የሚሉት የአሜሪካና የደቡብ ኮሪያ የመከላከያ ሚኒስቴሮች አሁንም በጋራ መቆማቸውን አስታውቀዋል። የአሜሪካው የመከላከያ ሚኒስቴር ሎይድ ኦስቲን እንደሚሉት ሁኔታው በሩሲያ ወረራ በዩክሬን ውስጥ የተጀመረውን ወታደራዊ ግጭት ወደ ከፍተኛ ጡዘት ይወስደዋል፣ ወታደሮቻቸውን ከሩሲያ ምድር እንዲያስወጡም አሳስባለሁ ሲሉ ሎይድ ኦስቲን ማስጠንቀቃቸውም አይዘነጋም። የሰሜን ኮሪያ ጦር አባላት ወደ ዩክሬን ዘልቀው መግባትና በግጭቱ ዘለንስኪ እንዳሉት መሳተፍ በግጭቱ ሀያላን ሀገራት እንዲሳተፉ የማድረግ እድል ሊኖረው እንደሚችል አንዳንድ ተንታኞች ያስጠነቅቃሉ። የአሜሪካ ሰራሹን የአታከምስ መሳሪያ ጥቅም ላይ ያዋለችው ዩክሬን ከሰሞኑ በሩሲያ ብርቱ ጥቃትን እያስተናገደች ትገኛለች። በሩሲያ ዩክሬን ግጭት እንደ ለዘብተኛ የታዩት ወደ ዋይት ሀውስ ለመዝለቅ 34 ቀናት የሚጠብቁት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከታይም መጽሔት ጋር በነበራቸው ቆይታ ዩክሬን የአሜሪካ ሚሳኤልን ተጠቅማ ሩሲያ ውስጥ ዘልቃ ማጥቃቷን ተችቷል። የአሜሪካ እቅድ በዩክሬን ሩሲያ ጦርነት ላይ ይቀየራል የሚሉ አስተያየቶች እንዲበረክቱ እያደረጉ የሚገኙት ዶናልድ ትራምፕ ዩክሬን አሜሪካ የሰጠቻትን ሚሳኤል ተጠቅማ ሩሲያ ውስጥ ዘልቃ ጥቃት መፈጸሟ ጦርነትን ያባብሳል፣ ተገቢ ተግባር አይደለም በሚል መተቸታቸው ከሩሲያ ወገን ሙገሳና አድናቆትን አስገኝቶላቸዋል። በሌላኛው ወገን ቤተ መንግስቱን ሊሰናበቱ ሳምንት የቀራቸው ፕሬዝዳንት ጆ ባይደን ከቡድን 7 አባል ሀገራት ጋር በመሆን ኪየቭ ከሩሲያ ጋር እያደረገችው ላለው ውጊያ የሚሆን ድጋፍን ከቡድን 7 መሪዎች ጋር በቡድን 7 አገራት ውስጥ እንዳይንቀሳቀሱ ከታገዱ የሩሲያ ሉዓላዊ ንብረቶች ከሚገኝ የወለድ ገቢ ጨምሮ 50 ቢሊዮን ዶላር ብድርና ስጦታ ለኪየቭ እንዲደርሳት ስምምነት ላይ ደርሰዋል።
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። የአጠቃላይ ትምህርት ረቂቅ አዋጁ ላይ ብርቱ ተቃውሞ ቀረበበት። የኢትዮጵያ የግል ትምህርት ቤቶች ማህበር ለሀገሬ ቴሌቪዥን ባቀረበው ቅሬታ አንድ የግል ትምህርት ቤት ሕልውናውን ለማረጋገጥ የ6 ወራት የሰራተኞችን ደሞዝ በዝግ ሂሳብ ቁጥር ማስቀመጥ አለበት የሚለው የረቂቅ አዋጁ ድንጋጌ የግል ትምህርት ቤቶችን መፈናፈኛ የሚያሳጣ ነው ሲል ተችቶታል። ረቂቅ አዋጁ የግል ትምህርት ዘርፉን አቅም ከግምት ውስጥ ያላስገባና በቅርበት ያልተረዳ መሆኑንም ማህበሩ ገልጿል። የአጠቃላይ የትምህርት አዋጁ የበላይ አካል ማን ነው የሚለውም በግልጽ አለመቀመጡንም ማህበሩ አንስቷል። በጉዳዩ ዙሪያ ከሕዝብ ተወካዮች ምክር ቤት የሰው ሀብት ልማት፣ የስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ጋር ውይይት መደረጉም የተነገረ ሲሆን ረቂቁ ማሻሻያ ይደረግበታል የሚል ተስፋ እንዳለው ማህበሩ አስታውቋል። ክልሎች ከእንስሳት ጤና ጋር በተያያዘ ያላቸው የግንኙነት ሂደት ደካማ ነው ተባለ። ይህን ያሉት በግብርና ሚኒስቴር የእንስሳት ጤናና ቬተርነሪ ፐብሊክ ሄልዝ መሪ ስራ አስፈጻሚ ዶክተር ውብሸት ዘውዴ ክትባት በወቅቱ ተደራሽ ለማድረግ ወቅቱን የጠበቀ የመረጃ ልውውጥ ማድረግ ይገባል ብለዋል። መድኃኒትና ሌሎች ግብዓቶችን በማቅረብ የእንስሳት በሽታዎችን ለመከላከልና ለመቆጣጠር ክልሎች ምን ያህል እንስሳት እንደሚከተቡና እንደተከተቡ በወቅቱ ሪፖርት ያደርጉ ዘንድ ዶክተር ውብሸት አሳስበዋል። ኢትዮጵያ የድንበር ዘለል በሽታዎችን ለመቆጣጠር ኤርትራን ሳይጨምር ከሁሉም ጎረቤት ሀገራት ጋር የውል ስምምነት ተፈራርማ እየሰራች መሆኑንም ጠቁሟል። ግብርና ሚኒስቴር ለእንስሳት በሽታዎች መከላከያና መቆጣጠሪያ ክትባቶች የሚያደርገው ድጋፍ በዓመት ከ160 ሚሊዮን ብር በላይ መድረሱን ከሚኒስቴር መስሪያ ቤቱ የማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። በሐረሪ ክልል ባልተጠናቀቀ ግንባታ ስራ በጀመሩ 19 አልሚዎች ላይ እርምጃ መወሰዱ ተሰማ። በክልሉ ባልተጠናቀቀ ግንባታ ስራ የጀመሩ አልሚዎች በ3 ወራት ጊዜ ውስጥ ግንባታ እንዲያጠናቀቁ ተደጋጋሚ ማስጠንቀቂያ ተሰጥቷቸው እንደነበር የሐረሪ ክልል ስራ ኢንተርፕራይዝ ልማትና ኢንዱስትሪ ቢሮ አስታውቋል። ባልተጠናቀቀ ህንፃ ላይ ተከራይተው አገልግሎት እየሰጡ የሚገኙ ድርጅቶች ለሕዝብ ደህንነት ሲባል በ3 ወራት ውስጥ ወደ ተጠናቀቁ ህንፃዎች እንዲዛወሩ መመሪያ መተላለፉንም የክልሉ ኮሚኒኬሽን መረጃ ያመላክታል።
ይህንን ተግባራዊ ባላደረጉ 19 አልሚዎች ላይ የማሸግ እርምጃ መወሰዱም ተነግሯል። ቡርኪና ፋሶ፣ ማሊና ኒጀር የምዕራብ አፍሪካ የኢኮኖሚ ማህበረሰብ ወይም ኢኮዋስ አባል አገራት ዜጎች በአገራቱ ያለ ቪዛ እንዲንቀሳቀሱ ፈቃድ እንደሚሰጡ አስታወቁም። በመፈንቅለ መንግስት ስልጣን የያዙ ወታደራዊ አስተዳደሮች ያሏቸው ሶስቱ ሀገራት ከኢኮዋስ እንደሚወጡ ማስታወቃቸው የሚታወስ ሲሆን የቀጠናዊ ድርጅቱ አባል ሀገራት ዜጎች ግን ያለ ቪዛ መንቀሳቀስ የሚችሉበትን አሰራር እንዘረጋለን ሲሉ ነው ያስታወቁት። ኢኮዋስ በሶስቱም ሀገራት ስልጣን ላይ የሚገኙ ኃይሎች በዲሞክራሲያዊ መንገድ የስልጣን ሽግግር እንዲያደርጉ ቢጠይቅም በሀገራቱ ተቀባይነት አጥቷል። ይህንንም ተከትሎ ሶስቱም ሀገራት በመጪው ጥር ወር ከኢኮዋስ ለመውጣት ያቀዱ ሲሆን ኢኮዋስ በበኩሉ ከጥር ወር በኋላ የ6 ወራት የሽግግር ጊዜ እንዲኖር መጠየቁን ቢቢሲ ዘግቧል። በፈረንሳይ በተከሰተ የአውሎ ንፋስ አደጋ ከ1000 የሚያንሱ ሰዎች ሳይሞቱ እንዳልቀረ ተሰማ። በፈረንሳይ ማዮት ግዛት ሳይክሎን ቺዶ በሚባል አውሎ ንፋስ የሞቱ ሰዎች ቁጥር በሺዎች ሊቆጠር እንደሚችል የደሴቱ ከፍተኛ የመንግስት ባለስልጣን ተናግረዋል። የፈረንሳይ የሀገር ውስጥ ጉዳይ ሚኒስቴር ግን ይህ ዘገባ እስከተጠናቀረበት ጊዜ ድረስ የ11 ሰዎችን ሞትና ከ250 በላይ የሚሆኑ ሰዎችን ጉዳት ነው ይፋ ያደረገው። ፈረንሳይ የነፍስ አድን ቡድኖችን ወደ ግዛቱ የላከች መሆኑ ሲነገር አውሎ ንፋሱ በሰው ሕይወትና መሰረተ ልማት ላይ ከፍተኛ ውድመት እንዳደረሰ ተነግሯል። አውሎ ንፋሱ የተከሰተባት የፈረንሳይ ግዛት በደቡብ ምዕራብ የህንድ ውቅያኖስ ላይ የምትገኝ ስትሆን አውሎ ንፋሱ በ90 ዓመታት ውስጥ የከፋ እንደሆነ ቢቢሲ ዘግቧል። ከ15 ዓመታት በፊት ምስረታውን ያደረገው ምናባዊ ገንዘብ ቢትኮይን በከፍተኛ ደረጃ ጭማሪ እያሳየ እንደሆነ ተሰምቷል። ከኤልሳልቫዶር በስተቀር በየትኛውም ሀገር ሕጋዊ መሰረት ያልተሰጠው ቢትኮይን ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕና ባልደረቦቻቸው የያዙት አቋም ለጭማሪው ምክንያት እንደሆነም ተነግሯል። አስናቀ ማናጌ በቢዝነስ ዘገባው ዝርዝሩን ይነግረናል።
መጪው የፈረንጆቹ 2025 ለቢትኮይን ገበያ መድራት ወሳኝ እንደሆነና ለዚህም የፕሬዝዳንት ዶናልድ ትራምፕ የአመራርነት ጊዜ ሰፊ ድሎችን እንደሚያመጣለት ከወዲሁ እየተነገረ ነው። በአንድ ወቅት የምናባዊ ገንዘብ ወይም ቢትኮይን ተቺ የነበሩት ተመራጩ ፕሬዝዳንት ዶናልድ ትራምፕ አሁን አሁን ታዲያ የዚህ ግብይት አይነተኛ ደጋፊ ሆነዋል። ከምርጫ ቅስቀሳው ጀምሮ ከተመራጩ ፕሬዝዳንት ጎን የማይጠፉት የቴስላ ኩባንያ ዋና ስራ አስኪያጅ ኤለን መስክ፣ የሲሊከን ቫሊ ዋና ስራ አስፈጻሚ የነበሩት ዴቪድ ሳክስንና የመሳሰሉት ተጽዕኖ ፈጣሪ ግለሰቦች የምናባዊ ገንዘቡ ደጋፊ አመራሮቻቸው ሆነዋል። ትራምፕ እንደ ነዳጅ ክምችት ሁሉ የቢትኮይን ክምችት ለማዘጋጀትም ሀሳብ እንደሰጡ ተሰምቷል። በእርግጥ ቢትኮይን ከኤልሳልቫዶር በስተቀር እስከዚህ ጊዜ ድረስ ሕጋዊ የመገበያያ ገንዘብ ሆኖ እንዲያገለግል አድርጎ ያጸደቀ ሀገር የለም። ይሁን እንጂ በበርካታ ሀገራት በአገልግሎት ላይ ይገኛል። ቢትኮይን ከጊዜ ወደ ጊዜ ከፍተኛ ተፈላጊነት እያሳየም እንደሚገኝ መረጃዎች ያሳያሉ። በዛሬው ዕለት እንኳ የአንድ ቢትኮይን ዋጋ 106,000 የአሜሪካን ዶላር እየተሸጠ ሲሆን በዕለታዊው የምንዛሬ ተመን መሰረት ከ13 ሚሊዮን 70 ሺህ ብር በላይ የማለት ያክል ነው። ዶናልድ ትራምፕ የምርጫውን አሸናፊነት ከማግኘታቸው ከሰዓታት በፊት ከነበረው ዋጋ አንጻር ሲታይ ደግሞ ለእጥፍ የተጠጋ ጭማሪ የታየበትም ነው። ከ2 ዓመታት በፊት ደግሞ አንድ ቢትኮይን ከ17,000 የአሜሪካን ዶላር ያነሰ ተመን ነበረው። አገልግሎቱን እየተጠቀሙና ሁኔታዊ ጥናት እያደረጉ ያሉ ሰዎች ደግሞ እስከ 2024 የመጨረሻ ቀናት ድረስ የአንድ ቢትኮይን ዋጋ 120 ሺህ የአሜሪካን ዶላር ይደርሳል ባይም ናቸው። ከ15 ዓመታት በፊት ጅማሮን ያደረገው ቢትኮይን የተጠቃሚዎችን ቁጥርና አገልግሎት እያሻሻለ ቢሆንም አሁንም ቢሆን ስጋት እንዳለበት የሚነገር ነው። ከስጋቶቹ ውስጥም አንድ የተገልጋዩ ገንዘብ ገቢ ካደረገ በኋላ እንደ credit card ሁሉ ዳግም ሊመልስበት የሚችል ገጽታ የሌለው፣ ሲበዛ የቴክኒክ ስራዎች ያሉት መሆኑም ይነሳል። ከዚህም ባሻገር ጠንካራ መተማመኛ የለውም፣ ቀጣይነቱም የተረጋገጠ አይደለም በሚል በብዙዎች ይተቻል። በመጠናቀቅ ላይ ባለው የፈረንጆቹ ዓመት እስከ 21 ሚሊዮን የደረሰ ቢትኮይን ሳንቲም በገበያ ላይ መዘዋወሩንም ዘገባዎች አመላክተዋል። በዚሁ ምናባዊ ገንዘብ ወይም ክሪፕቶ ከረንሲ ላይ ባተኮረ ስብሰባ ላይ የተገኙት የተመራጩ ፕሬዝዳንት ዶናልድ ትራምፕ የበኩር ልጅ ኤሪክ ትራምፕ የአንድ ቢትኮይን ዋጋ ወደፊት 1 ሚሊዮን ዶላር ሊደርስ እንደሚችል ተናግረዋል። አሜሪካውያን እንደ ሰነድ ማዋለ ነዋይ ወይም ቦንድ እና የመሳሰሉትን ከመግዛት ይልቅ ቢትኮይን ምርጫቸው እየሆነ እንዳለም የፎርብስ ዳሰሳ ያሳያል። ዓለም ስለ ቢትኮይን ያለው ግንዛቤ ሊያድግና አረዳዱም አዎንታዊ ሊሆን እንደሚችል የሚናገሩ የምጣኔ ሀብት ተንታኞች ምናባዊ ገንዘቡ በበርካታ ሀገራት ሕጋዊ መገበያያ ገንዘብ ሆኖ ተቀባይነት ማግኘት የሚችልበት እድል መኖሩን ይጠቁማሉ።
የኩላሊት ህመም በኢትዮጵያ ከቅርብ ጊዜ ወዲህ የሚሰማ አስከፊ ህመም እንደሆነ ይነገራል። የኩላሊት ልገሳ ደግሞ ከዚሁ ህመም ጋር አብሮ ተያይዞ ይነሳል። የኩላሊት ልገሳ ከህግ አንጻር እንዴት ይታያል የሚለውም የዛሬው ከጠበቃው ጋር ጥንቅራችን አብይ ትኩረት ነው።
ኩላሊትን ለሌላ ሰው አሳልፎ ስለመስጠት ህጉ ምን እንደሚል ህገ ነክ መረጃዎችን ልሰጣችሁ መጥቻለሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልኝ። አንድ ሰው በጤና ችግር የተነሳ ኩላሊቱ መስራት ሲያቆም የመጨረሻው አማራጭ የኩላሊት ንቅለ ተከላ እንዲያደርግ በባለሙያዎች ምክር ይሰጣል። ፈተና እየሆነ የመጣው የኩላሊት ንቅለ ተከላ እንዲያደርጉ በጤና ባለሙያዎች በኩል ምክር ሀሳብ ከተሰጣቸው በኋላ ኩላሊት ለማግኘት ያለው ውጣ ውረድ ነው። ችግሩን የበለጠ ያባባሰው ገና ለገና የሰውነት አካል ለሽያጭ ይቀርባል በሚል ስጋት ለአንድ ታማሚ ኩላሊታቸውን መስጠት የሚችሉት ባላቸው የቅርብ የቤተሰብ ዝምድና መሰረት ሆኖ ባል ለሚስት፣ ወንድም ለእህት፣ እናት አባት ለልጅ፣ ልጆች ለእናት ለአባት እንዲሆን የተደረገበት አሰራር የብዙ ሰዎችን የመኖር ተስፋ እያጨለመ ይገኛል። በሀገረኛው አባባል መወለድ ቋንቋ ነው የሚባል አነጋገር አለ። በተግባር እንደምንመለከተው አብሮ አደግና ጓደኝነት ከወንድምና ከእህት የማይተናነስበት አልፎ አልፎ የሚበልጥበት ሁኔታ ይስተዋላል። አሁን ባለው የኩላሊት ልገሳ አሰራር መሰረት አንድ ሰው እጅግ ለሚወደው አብሮ አደግ ጓደኛው አንዱን ኩላሊት ለግሶ የሚወደውን ጓደኛ ለማትረፍ እድል አልተሰጠውም። በዚህ ምክንያት ከኩላሊት ልገሳ ጋር ተያይዞ ያለው አሰራር በቅዋሜ እንደታጀበ ቀጥሏል። ለታማሚ የሚለገሰው የኩላሊት ስጦታ ታላቁና የመጨረሻው የህይወት ስጦታ ነው። በእርግጥም ከሰውነት አካል ቀንሶ ለሌላ ሰው ከመስጠት የበለጠ ስጦታ የለም። ለአንድ ኩላሊት ታማሚ ለመለገስ ፍላጎት ያላቸው ሰዎች ከታማሚው ጋር ምንም አይነት ዝምድና የሌለው ወይም ሩቅ የቤተሰብ አባል የሆነ ኢትዮጵያ ውስጥ ካለው የኩላሊት ልገሳ ክልከላ ለማምለጥ ሲሉ ወደ ተለያዩ ሀገራት ሲጓዙ መስማትና ማየት የተለመደ ሆኗል። ህንድና ቱርክ ተጠቃሽ ናቸው። ባደጉት ሀገራት ያለው የኩላሊት ስጦታ የስጋ ዝምድናን መሰረት ያላደረጉበት ምክንያት የመሰረታዊ የሚባሉ ፍላጎቶቻቸው የተሟሉ ስለሆነ የሰውነት አካል ለሽያጭ ሊቀርብ ይችላል የሚል ስጋት ስለሌላቸው ነው። ቀደም ብሎ በ1952 ዓ.ም ወጥቶ ስራ ላይ የዋለው የፍትሐብሔር ሕግ ማንኛውም ሰው ቢሆን አካሉን በሙሉ ወይም በክፍል አሳልፎ ለመስጠት የሚያደርገው የውል ስምምነት ግዴታ የሚፈጸመው አካሉን አሳልፎ የሚሰጠው ሰው ከመሞቱ በፊት የሆነ እንደሆነና በአካሉ ላይ ከፍ ያለ ጉዳት የሚያደርስ ከሆነ ስምምነቱ ዋጋ እንደማይኖረው ይገልጣል። በሌላ በኩል ደግሞ አካሉን አሳልፎ የመስጠቱ ጉዳይ በሕክምና ጥበብ በኩል ጉዳት የማያደርስ መሆኑ ከተረጋገጠ መሆኑን ሕጉ በግልጽ ያመለከተ ቢሆንም የኩላሊት ስጦታን በቅርብ ቤተሰቦች መካከል እንዲከናወን የማድረጉ አሰራር የሰውነት አካል ለሽያጭ ሊቀርብ ይችላል በሚል ስጋት እንጂ በሕግ የተከለከለ አይደለም። በሕግ ያልተከለከለ ነገር በአሰራር ገደብ ሲደረግ ጥንቃቄ ሊደረግበት ይገባል። በአጠቃላይ ከኩላሊት ስጦታ ጋር ተያይዞ የሚወጣው ሕግ የማህበረሰቡን ባህልና ወግ፣ አኗኗርና ግንኙነት መሰረት ሊያደርግ ይገባል። አመሰግናለሁ።